لا إله إلا الله.
ይህንን ሰምተዋል? የሀገራችንን ሪል ስቴት ዋጋ ሰብሮ የገባው አነጋጋሪው ዲኤምሲ ሪል ስቴት በለቡ መብራት ዋና መንገድ ላይ በሚገኘው ሳይታችን ላይ ለውስን ቀናት ብቻ የሚቆይ ቅናሽ አድርገናል። በካሬ 78 ሺህ ብር ጀምሮ በቅድሚያ ክፍያ 8% ከ431 ሺህ ብር ጀምሮ ቀሪውን ክፍያ ቢያሻው ዘና ብለው በግንባታ ሂደት መሰረት በ3 ዓመት በ8 ዙር መክፈል ይችላሉ። አሊያም በ40/60 የባንክ ብድር የተመቻቸለት ቀጠሮ ለማስያዝ በዚህ ስልክ ቁጥር ይደውሉ። 0968 94 89 38።
ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ ያለይታ ቤተሰቦች እንዴት አላችሁ? ይሄንንና ሌሎች ጉዳዮች እነግራችኋለን። አብራችሁን ቆዩ። ኢትዮጵያ ውስጥ እሳተ ገሞራ ፈነዳ። በዱለቻ ወረዳ ዶፋን ተራራ ላይ የእሳተ ገሞራ ፍንዳታ ተከሰተ። ሰሞኑን የመሬት መንቀጥቀጥ ሲስተዋልባቸው ከነበሩ አካባቢዎች አንዱ በሆነው ዱለቻ ወረዳ ዶፋን ተራራ ላይ ዛሬ ታህሳስ 25 2017 ዓ.ም የእሳተ ገሞራ ፍንዳታ ተከስቷል። ይህንንም ተከትሎ በአካባቢው ነዋሪዎች ላይ ጉዳት እንዳይደርስ ርብርብ እየተደረገ መሆኑን በአፋር ክልል የጋቢ ረሱን ዞን ዋና አስተዳዳሪ አብዱ አሊ ለፋና ዲጂታል አረጋግጠዋል። በዚህ መሰረት በተቀናጀ ሁኔታ ወደ ጊዜያዊ መጠለያ የማጓጓዝ ስራ እየተሰራ ነው ብለዋል። የመሬት መንቀጥቀጡ አሁንም በተደጋጋሚ መቀጠሉን ጠቅሰው እሳተ ገሞራ ፍንዳታ ዛሬ ተከስቷል ሲሉ ንዝረቱም ከሰሞኑ ከፍ ያለና ጠንካራ ነበረ ብለዋል። አብዛኛውን ጊዜ ዶክተር አታላይ አየለ በአዲስ አበባ ዩኒቨርሲቲ በጂኦፊዚክስ ስፔስ ሳይንስ አስትሮኖሚ ተቋም የመሬት መንቀጥቀጥ ባለሙያ የስጋት አስተያየታቸውን በሬዲዮ ሲሰጡ እንሰማለን። እስኪ ለዛሬ ስጋታቸውን እንጋራ። በምስራቅ አፍሪካ አካባቢ ለሚፈጠረው መሬት መንቀጥቀጥ መንስኤው ምንድን ነው ካልን ከመሬት ከርስ በተለያየ መጠንና ሁኔታ ወደ ላይ የሚወጣ ቅልጥ አለት አለ። ይህ የተለያየ መጠን ያለው ቅልጥ አለት ወደ ላይ ለማውጣት በሚያደርገው ግፊት የሚፈጠረው ውጥረት የመሬት መንቀጥቀጥ ይፈጥራል። እሳተ ገሞራዎችም ይፈነዳሉ። በእንዲህ አይነት ሁኔታ ክስተቱ እየተደጋገመ ሲሄድ የመሬት ቅርፊት አካል ወይም crust እየተደረመሰና እየሳሳ በመሄድ ለስምጥ ሸለቆ መፈጠር ምክንያት ይሆናል። የቀይ ባህር፣ የኤደን ባህረ ሰላጤና የምስራቅ አፍሪካ ስምጥ ሸለቆዎች የዚህ አይነት ተፈጥሮ ሲኖራቸው የሚገናኙትም አፋር ውስጥ ነው። መገናኛ ቦታውም የአፋር ሶስትዮሽ መገናኛ ወይም triple junction የሚል ስያሜ ተሰጥቶታል። በሳይንሱ የቀይ ባህር፣ የኤደን ባህረ ሰላጤ ስምጥ ሸለቆዎች ከዛሬ 30 ሚሊዮን ዓመት በፊት አልነበሩም ይባላል። የየመን ምዕራባዊ ክፍልና የሰሜን ምስራቅ አፍሪካ ክፍል የገጠመ ነበረ። በሀገራችን ኢትዮጵያ የመሬት መንቀጥቀጥ ሊያጠቃቸው ይችላሉ ተብለው የተለዩ አካባቢዎች አሉ ወይ ብለን ስንጠይቅ አብዛኛዎቹ የሀገራችን ከተሞች አዲስ አበባን ጨምሮ ከስምጥ ሸለቆ የራቁ አይደሉም። ምናልባት በሀገራችን ምዕራባዊ ክፍል ባህር ዳር፣ ጎንደርና ወለጋ አካባቢ ደህና ይሆናል። እንዲሁም በምስራቃዊ የሀገራችን ክፍል ጎባና ሮቤ ሊድኑ ይችላሉ። ከነዚህ ውጭ ሌላው ከመሬት መንቀጥቀጥ እይታ ውጭ አይደለም። መቀሌን ብንወስድ የስምጥ ሸለቆ ጫፍ ላይ ትገኛለች። ወደ ታች ብንወርድ ወልዲያና ደሴ ከስምጥ ሸለቆ ጫፍ አይርቁም። ድሬዳዋና ሐረር ያሉበት ሁኔታ ብዙ ባይርቅም የተሻለ ነው። ጥፋት ሊደርስ የሚችለው የመሬት መንቀጥቀጥ ያለው በምዕራባዊ ዳርቻ ነው። አሁን በማደግ ላይ ያሉ ከተሞች አዳማ፣ ሻሸመኔና ሐዋሳ ስምጥ ሸለቆ ውስጥ ናቸው ያሉት። የሚገኙበት በጣም አሳሳቢ በሚባል ቦታ ላይ ነው። የመሬት መንቀጥቀጥና እሳተ ገሞራ በጣም የተቆራኙ ናቸው። ነገር ግን ሊፈነዳ የሚችል እሳተ ገሞራ ክትትል ከተደረገበት አስቀድሞ ማወቅ ይቻላል። በአካባቢው አየር ወይንም ጋዝና አመድ መሰል ብናኝ ቅንጣቶች የሚስተዋሉ ከሆነ እንደ ጥቆማ ሊወሰድ ይችላል። በተጨማሪም የሚፈጠረውን ንዝረት በማጥናት ሊፈነዳ የሚችልበትን ወቅት መገመት ይቻላል። ባይፈነዳ እንኳን ለጥንቃቄ ዝግጅት ይደረጋል። የመሬት መንቀጥቀጥን ከተመለከትን ባልታሰበ ሰዓት ሊፈጠር የሚችል እውነታ ነው። በመሆኑ መጠኑን፣ ጊዜውንና ቦታውን ለመተንበይ በጣም ከባድ ነው። መቼም ከጃፓኖች የመጠቀና ያደገ ሀገር የለም። በብዛት በአይነትና በጥራት ድንቅ የሚባሉ ሳይንቲስቶች አሏቸው። የበርካታ ቴክኖሎጂዎች ባለቤትም ናቸው። ሆኖም ግን በ2011 ዓ.ም ወደ 2000 የሚደርሱ ዜጎቻቸውም በመሬት መንቀጥቀጥ ምክንያት በተፈጠረው የሱናሚ አደጋ አጥተዋል። ይህ ጉዳት የደረሰው መተንበይ ባለመቻላቸው ነው። ነገር ግን በየትኛውም አካባቢ የመሬት መንቀጥቀጥ ሊፈጠር እንደሚችል ስላወቁ የሚሰሯቸውን ፎቆች ደረጃቸውን የጠበቁ ለማድረግና ሕዝባቸውን በማስተማር ሊደርስ የሚችለውን መጠነ ሰፊ ጥፋት ይቀንሳሉ።
ብዙ ጊዜ አደጋውን ለመቋቋም መፍትሄ ህዝቡን ማስተማር በመሆኑ ጃፓኖች ችግሩን ህዝባቸውን እንዲያውቁ አድርገዋል። ከትምህርት ቤት ጀምሮ እያንዳንዱ የጃፓን ህፃን የአካባቢውን ሁኔታ እንዲያውቅ ይደረጋል። ይህን ሁሉ አድርገው እንኳን አደጋውን መተንበይ ሳይችሉ ቀርተው ብዙ ሰዎች ይሞታሉ። ይባስ ብሎ የ2011 መሬት መንቀጥቀጥ ሱናሚን በማስከተሉ የሱናሚው ሞገድ ደግሞ የኒውክሌር ኃይል ማመንጫ ጣቢያዎች ማቀዝቀዣዎች ስላበላሸባቸው ተደራራቢ የተፈጥሮ አደጋ ተፈጥሯል። ታዲያ ይህ ሁሉ ከሆነ ስለ መሬት መንቀጥቀጥ ማጥናት ጥቅሙ ምንድን ነው ብለን ልንጠይቅ እንችላለን። የዚህ ጥናት ዋና ጥቅሙ አደጋውን ማስቀረት እንደማይሆን የሚታወቅ ነው። ዋናው ነገር የት የት አካባቢ ሊከሰት እንደሚችል፣ በምን ያህል መጠንና እንዴት እንደሚፈጠር መንስኤውን ለማወቅ ይረዳል። ይህ ሁኔታ ከታወቀ ደግሞ የጥንቃቄ ስራዎች እንዲሰሩ ይደረጋል። ይህንን ሁኔታ ለማየት ጥሩ ምሳሌ የሚሆነው በሃይቲና በቺሊ የተፈጠረውን የመሬት መንቀጥቀጥ መመልከት ነው። የሃይቲው በሬክተር መጠን መለኪያ 7፣ የቺሊው ደግሞ 8.8 የተመዘገቡ ነበር። ቺሊዎች የመሬት መንቀጥቀጥ ሊያጠቃቸው እንደሚችል ቀድሞ በጥናት ስላወቁ አቅማቸውን በሚፈቅደው የቴክኖሎጂና ኢኮኖሚ መጠን ጥንቃቄ ለማድረግ ሞክረዋል። ህንፃዎች፣ ድልድዮችና መንገዶች ሲሰሩ ምን አይነት ደረጃ መጠቀም እንዳለባቸው ስላወቁ ተጠቃሚ መሆን ችለዋል። የመሬት መንቀጥቀጥ ሊከሰት ይችላል ተብሎ የተለያዩ ቦታዎች የሚኖሩ ሰዎችን የጥንቃቄ መልእክት በማሰራጨት ሰዎች አካባቢውን እንዲለቁ አድርገዋል። በተቃራኒው የሃይቲ መንግስትና ህዝብ ግን ምንም አይነት ግንዛቤ ስላልነበራቸው በተፈጥሮ አደጋ ምክንያት በችግር እስካሁን ተዘፍቀው በድንኳን ይኖራሉ። አደጋው በ2010 ከ220 ሺህ በላይ ሰዎችን ጨርሶ ከ300 ሺህ በላይ ሰዎችን ደግሞ አቁስሏል። ክስተቱ ሀገሪቱን አውድሟት ነበር ያለፈው። ግንዛቤ ትልቅ አስተዋጽኦ አለው። ማህበረሰቡ፣ መንግስትና ባለሀብቶች ስለ ችግሩ ቀድሞ ቢረዱና ቢያውቁ፣ ትምህርት ቢሰጣቸው ኖሮ እንደዚህ የከፋ አደጋ ጥሎ ባልሄደ ነበር። ወደ ሀገራችን ስንመለስ አሁን በአዲስ አበባ ውስጥ እየተገነቡ የሚገኙ ህንፃዎች ሊፈጠሩ የሚችሉ አደጋዎችን ከግምት ውስጥ ያስገቡ ናቸው ለማለት አያስደፍርም። ምክንያቱም አስገዳጅ ህግ ያለ አይመስልም። የትኞቹ ህንፃዎች ወይም ድልድዮች አደጋውን ይቋቋማሉ አይቋቋሙም የሚለውን ችግር መጥቶ ሲታይ ካልሆነ በስተቀር ማወቅ አስቸጋሪ ነው። በከተማው ውስጥ ብዙ ህንፃዎች ይገኛሉ። ትምህርት ቤቶች፣ የጋራ መኖሪያ ህንፃዎችና ሌሎችም ህንፃዎች የኮለን ስፋታቸውና ርዝመታቸውን ሲታይ ንዝረት ቢመጣ ምን ይሆናሉ የሚለውን ስናስብ የሚያስፈራ ነው። በ1910 ዓ.ም. ታንዛኒያ በሬክተር ስኬል 7.4 የተመዘገበ የመሬት መንቀጥቀጥ አደጋ አጋጥሟት ነበር። በዚሁ ሳምንት በታንዛኒያ በሬክተር ስኬል 5.7 ያስመዘገበው የመሬት መንቀጥቀጥ 17 ሰዎችን እንደገደለ መገናኛ ብዙሃን ዘግበዋል። በ1990 በደቡብ ሱዳን 7.2፣ በ2006 በሞዛምቢክ እና በአካባቢው 7.0 ሬክተር ስኬል የተመዘገበ አደጋ ነበረ። ይህ እንግዲህ ባለፉት 100 ዓመታት የተከሰተ ነው። በኢትዮጵያ ውስጥ ወደ ኋላ ከሄድን የመሳሪያው ቴክኖሎጂ ሳይመጣ የተከሰተ የእግዜር ቁጣ ተብለው የተመዘገቡ ብዙ ክስተቶች ነበሩ። የተከበራችሁ ተመልካቾቻችን፣ እሳተ ገሞራ መፈንዳት ጀምሯል ኢትዮጵያ ውስጥ። ከዚህ በኋላ ያሉ ክስተቶች ምን ይሆናሉ የሚለውን እንግዲህ ባለሙያው እንዳሉት አስቀድሞ ማወቅ ይቻላል ተብሎ ነበር። ታዲያ በአፋር የተከሰተውን ባለሙያዎች ነግረውን ይሆን ወይንስ ግንዛቤው ሳይኖረን ድንገት እንደ ዱብዳ የወረደብን ይሆን? ከባለሙያዎቹ እንሰማለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።
لا إله إلا الله. እንዴት አይ እንዴት ሄደ ካላይ ዑስቲ እንዴት ነቀ ወግዳን ሙጋ ሙጋ እንዴት ከታ እንዴት ያላ እንዴት ነቀ ዶ በረክ እንዴት አና ቀደ ጉፍቴ እዳ ካላይ ዑስቲ ሞግጄ እዳ ካላይ ዑስቲ ያ ኢና ተማቴ ያ ያ ተኮሮ። لا إله إلا الله محمد رسول الله.